የጋምቤላ ክልል 59 ብሔራዊ የሕግ ታራሚዎች ይቅርታ ማድረጉን የክልሉ ጠቅላይ አቃቤ ሕግ አስታወቀ። የክልሉ ዋና ጠቅላይ አቃቤ ሕግ አቶ ሮት ጀሮች እንደገለጹት ይቅርታ የተደረገላቸው ታራሚዎች በሰሩት ወንጀል የተጸጸቱ፣ መልካም ስነ ምግባር ያላቸውና ወደ ማህበረሰቡ ቢቀላቀሉ ችግር የማይፈጥሩ መሆናቸው ተረጋግጦ ነው። የሕግ ታራሚዎቹ የጋምቤላ ከተማን ጨምሮ በክልሉ ከሚገኙ አራት ማረሚያ ቤቶች የተውጣጡ ናቸው። የጋምቤላ ክልል ርዕሰ መስተዳድር አቶ ጋትሉዋክ ቱት በይቅርታ የተለቀቁት ታራሚዎች በክልሉ ልማት፣ ሰላምና በመልካም አስተዳደር ስራዎች ላይ በመሳተፍ የበደሉትን ሕዝብና መንግስት ለመካስ ጠንክረው መስራት እንዳለባቸው አሳስበዋል።
ከዚህም ወጥታችሁ ወደ ህብረተሰቡ ውስጥ ከምትቀላቀሉበትም ጊዜ በመልካም ስነ ምግባር ተንቀሳቀሳችሁ ክልላችንና በአጠቃላይ አገራችን የተያዘችውን የሰላም፣ የልማት፣ የዲሞክራሲ ስርዓት ግንባታና መልካም አስተዳደር የማስፈን ስራዎች ውጤታማነትም ከእናንተም የሚጠበቀው ኃላፊነት ከፍተኛ በመሆኑም ኃላፊነታችሁ በአግባብ እንድትወጡ በዚህ አጋጣሚ ለማሳሰብ ይወዳለሁ።
የኢትዮጵያ ዜና አገልግሎት እንደዘገበው ይቅርታ የተደረገላቸው ታራሚዎች በሰጡት አስተያየት በሰሩት ወንጀል መጸጸታቸውንና በቀጣይ ወደ ህብረተሰቡ ሲቀላቀሉ በሚሰማሩበት የስራ ዘርፍ በስነ ምግባር ኃላፊነታቸውን እንደሚወጡ ነው የተናገሩት።
በዚህ በይቅርታው ተጠቅሜ ከዚሁ ከማህበረሰቡ ከዚሁም ከማረሚያ ቤት በሰላም ወጥቼ እዛ የበደልኳቸውን ሰዎች ለመካስ ነው። ከእኔ ጋር አብሮ ለሚሰሩ ጓደኞችም የምክር አገልግሎት ወንጀል አስከፊም እንደመሆኑ የምክር አገልግሎት ሰጣቸው።
ዛሬ በሙሉ ልቤ ፊት ቁሜ ይቅርታ እላለሁ ማለት ነው። እነሱም ይቅርታ እንዲያደርጉልኝ ወደ ህብረተሰቡ ተቀላቅዬ መልካም ስራ ለመስራት እመኛለሁ።